ፕሮፌሰር እንድሪያስ እሸቴ ልባቸው ኢትዮጵያዊ ወይስ ሻዕቢያዊ፣ ህወሓታዊ ወይስ ሌላ የሚለው ለብዙዎች አወዛጋቢ ነው። በዘመነ ኢህአዴግ ብሔር ብሔረሰቦችና ህዝቦች የሚል የኢትዮጵያ ህዝብ አዲስ መጠሪያ እንዲሰጠው ሀሳብ ያቀረቡ ሰውም ናቸው። በአንድ ወቅት በሕይወቶ ያጋጠመዎት ክፉ ሐዘን ምንድን ነው ተብለው ተጠይቀው የክንፈ ገብረ መድኅን ሞት ነው ብለው ነበር። የህወሓት ቁልፍ ሰውና የደህንነት ኃላፊ በነበረው ክንፈ ገብረ መድኅን ሞት ያደረባቸው ሐዘንም ፕሮፌሰሩ ከህወሓት ሰዎች ጋር የነፍስ ቁርኝት ጭምር እንዳላቸው ማሳያ ተደርጎ ተወስዶባቸዋል። የፕሮፌሰር እንድሪያስ እሸቴ የቀብር ስነ ስርዓት እሁድ ጳጉሜ 3 ቀን 2016 ዓመተ ምህረት እኩለ ቀን ላይ በተወለዱበት አዲስ አበባ ከተማ ይፈጸማል። የፕሮፌሰሩ ቀብር በኑዛዜያቸው መሰረት በቅድስት ስላሴ ካቴድራል የሚፈጸም ሲሆን፣ ለመሆኑ ሰውየው በካቴድራሉ ለመቀበር የሚከተሉት እምነት ምን ነበር ብለው የጠየቁ አልጠፉም። በቀብር ስነ ስርዓቴ ላይ ግርግርና የመንግስት ባለስልጣናት እንዳይገኙ ሲሉም በቁም ኑዛዜያቸው ተናግረዋል። ስለሆነም በጠቅላይ ሚኒስትር አብይ አህመድና በፕሮፌሰር እንድሪያስ መካከል ስላለው ቁርሾ እንዲሁም ጠቅላይ ሚኒስትሩ ስለ ፕሮፌሰሩ ሞት ምን አሉ፣ በቀብራቸው ላይ ይገኛሉ የሚለውን እንነግራችኋለን። እነማን ይገኛሉ የሚለውንም ትሰማላችሁ። በፕሮፌሰሩ የቀብር ስነ ስርዓት ምክንያት ሁለት የሚዋደዱ ወጣቶችም መገናኘታቸው ታውቋል። ይህንንም ጉዳይ እናወጋቸዋለን። ከሁሉም ግን ፕሮፌሰር እንድሪያስ እሸቴ በቅድስት ስላሴ ቅበሩኝ ያሉበትን አስገራሚ ምክንያት ነው ልንነግራችሁ የምፈልገው። አብራችሁን ቆዩ። የ79 ዓመቱ ፕሮፌሰር እንድሪያስ እሸቴ ገና በወጣትነት ዕድሜያቸው በፖለቲካዊ አመለካከታቸው የተነሳ ብርቱ ደጋፊም ተቺም አትርፈው ነሐሴ 23 ቀን 2016 ዓ.ም ከዚህ ዓለም በሞት ተለይተዋል። በምሁራዊ ብስለታቸው አንቱታን ያተረፉት እንድሪያስ ዛሬ ሀገሪቱ ለተጋፈጠችው ችግር በአዋላጅነትም በጠንሳሽነትም እጃቸው አለበት የሚሉ ባላንጣዎችም አላጡም። ፕሮፌሰር እንድሪያስ እሸቴ የካቲት 23 ቀን 1937 አባታቸው አቶ እሸቴ ተሰማና ወይዘሮ መንበረ ገብረ ማርያም በአዲስ አበባ ከተማ ተወለዱ። እስከ 3 ዓመታቸው ወላጆቻቸው ጋር ኖረው ከ3 ዓመታቸው ጀምሮ ደግሞ አጎታቸው አቶ ጀማነህ አላብሰው ጋር አድገዋል። እንድሪያስ ገና በልጅነታቸው ጥልቅ የንባብ ፍቅር ነበራቸው። አጎታቸው አቶ ጀማነህ የቤተ መጻሕፍት ባለሙያ ስለነበሩ በንባብ ታንጸው እንዲያድጉ አመቺ ሁኔታ የፈጠረላቸው ሲሆን፣ በተጨማሪም ገና ከልጅነታቸው ጀምሮ የሪቻርድ ፓንክረስት ቤተሰብ ጥብቅ ወዳጅ መሆናቸው ለቀጣዩ ዘመን ምሁራዊ ሕይወታቸው ትልቅ አስተዋጽኦ አድርጓል። ከአንደኛ እስከ 12ኛ ክፍል በዳግማዊ ምኒልክ ትምህርት ቤት የተማሩት እንድሪያስ ገና በልጅነታቸው ባመጡት የላቀ የትምህርት ውጤት ከቀዳማዊ አጼ ኃይለ ሥላሴ እጅ ሽልማት ተቀብለዋል። ብሩህ አእምሮና ልዩ የንባብ ፍቅር የነበራቸው ስለነበሩ የሁለተኛ ደረጃ ትምህርታቸውን በ16 ዓመታቸው ሲያጠናቅቁ ባገኙት ነጻ የትምህርት ዕድል ወደ አሜሪካን ሀገር በመሄድ የዩኒቨርሲቲ ትምህርታቸውን ተከታትለው በዊሊያምስ ኮሌጅ በፍልስፍና የመጀመሪያ ዲግሪያቸውን በ1958 ዓ.ም. በማዕረግ ሲያጠናቅቁ ከፕሬዝዳንት አይዘንሃወር እጅ ዲግሪያቸውን በመቀበል ተመርቀዋል። ቀጥሎም ለድህረ ምረቃ ፕሮግራም ወደ የል ዩኒቨርሲቲ የሄዱ ሲሆን በየል ቆይታቸው የኢትዮጵያ ተማሪዎች ማህበር በሰሜን አሜሪካ ሲመሰረት በማህበሩ ውስጥ ንቁ ተሳታፊ ነበሩ። በ1950ዎቹና 60ዎቹ የኢትዮጵያ ተማሪዎች እንቅስቃሴ ውስጥም ተሳትፎ እንደነበራቸው የሚታወቅ ሲሆን እስካሁን ሀገሪቱን የሚመራው የፖለቲካ አጀንዳ የተቀየሰው በተማሪዎች እንቅስቃሴ ወቅት ነበረ የሚሉት ፕሮፌሰር እንድሪያስ የተማሪዎችና የምሁራንን እንቅስቃሴ ሲገልጹ ሀገሪቱን ከጠቀምነው ይልቅ የበደልነው ነገር ከፍተኛ ይመስለኛል። በፖለቲካ እልቂቶች ሀገሪቱ የተማረውን ዜጋዋን በማጣቷ እስካሁን ድረስ ተጎድታለች በማለት በአንድ ወቅት ከኢትዮጵያ ቴሌቪዥን ጋር ባደረጉት ቃለ ምልልስ ገልጸው ነበር። በ1950ዎቹ ወደ ኢትዮጵያ ከተመለሱ በኋላ በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ኮሌጅ በማስተማር ስራ ላይ ተሰማርተው የነበረ ሲሆን እንደገና ወደ አሜሪካ ተመልሰው በመሄድ ከፍተኛ ተቀባይነት ነበራቸው በሚባሉ የትምህርት ተቋማት አስተምረዋል። ካስተማሩባቸው ተቋማት ውስጥም UCLA፣ University of California Los Angeles፣ በርክሌ፣ ፔንሲልቫኒያ ዩኒቨርሲቲ፣ ብራውን ዩኒቨርሲቲዎች ይጠቀሳሉ። ኢህአዴግ ሀገሪቱን ሲቆጣጠር ወደ ሀገራቸው ተመልሰው በመምጣት በ1980ዎቹ በህገ መንግስት አርቃቂ ኮሚሽንና በኢንተር አፍሪካ ግሩፕ ውስጥ የሰሩ ሲሆን ከ1995 እስከ 2003 ዓ.ም. ድረስ ለ8 ዓመታት የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ሆነው ሲያገለግሉ ቆይተው የካቲት 25 ቀን 2003 ዓ.ም. ጀምሮ ደግሞ ወደ ጠቅላይ ሚኒስተር ጽህፈት ቤት በመዛወር በሚኒስትር ማዕረግ የጠቅላይ ሚኒስትር መለስ ዜናዊ አማካሪ ሆነው ተሹመው ሰርተዋል። እንድሪያስ ከትችትና ፖለቲካዊ አተካሮ በዘለለ ከስንት አንድ የሚመጡ ጥንቅቅ ያሉ ምሁርነታቸው ግን አያከራክርም።
ስመጥር በሆኑ ዓለም አቀፍ ጆርናሎች ላይ ጽሑፎቻቸው የታተሙላቸው ፕሮፌሰር እንድሪያስ በ Political Commentary ዘውግ ያሳተሟቸው ጽሑፎች ቢሰበሰቡ እስከ ሶስት መጽሐፍ ሊወጣቸው ይችላል በማለት የቅርብ ወዳጆቻቸው ይናገራሉ። በፍልስፍናው ዘርፍ በርካታ ጽሑፎችን ያበረከቱት እንድሪያስ በሕይወት ከሰነበትኩ አንድ ደህና መጽሐፍ የመጻፍ ሀሳብ አለኝ ይሉ ነበር። መጽሐፉ የሰመረላቸው አይመስልም፣ ቢያንስ በሕይወት እያሉ። ፕሮፌሰሩ ለሀገራቸው ያላቸውን ፍቅርና ቁጭት ሲገልጹ ሀገራችን ጽሑፍ ከተጀመረባቸው ጥቂት ሀገራት አንዷ ብትሆንም ነገር ግን ስነ ጽሑፍ የዕድሜውን ያክል አለማደጉን በመግለጽ ሌሎች የአፍሪካ ሀገራትን ያክል እንኳን እድገት አለማሳየቱን ያስረዳሉ። ደቡብ አፍሪካ እንኳን አምስት የሚያክሉ የስነ ጽሑፍ የኖቤል ተሸላሚዎችን ስታፈራ ረጅም የጽሑፍ ታሪክ ያላት ኢትዮጵያ ግን ይህ ነው የሚባል እውቅና እንደሌላት ያስረዳሉ። የፕሮፌሰር እንድሪያስ እሸቴ ተሰማ ቀብራቸው የሕይወታቸውን ያህል በውዝግብ የተሞላ ነው። ከቀብራቸው አወዛጋቢነት እንጀምር። በኑዛዜያቸው ላይ ነበርን የሚሉ ሰዎች እንደሚናገሩት ፕሮፌሰሩ ቅድስት ሥላሴ ቅበሩኝ ብለዋል። ምክንያታቸው ደግሞ አለኝ የሚሉት የሀገር ፍቅራቸው ነው። ያልተነገረው ምክንያታቸው ከቀድሞው ወዳጃቸው መለስ ዜናዊ አስረስ ጋር በቅርበት መገናኘት ሊሆን ይችላል። የአድዋው ሰው ኢትዮጵያን ለ21 ዓመታት ያስተዳደሯት መለስ አሁን በእድሳት ላይ ባለው መንበረ ጸባዖት ቅድስት ሥላሴ ካቴድራል ምዕራባዊ አቅጣጫ ቀለሙ ዓይን ውስጥ በማይገባ የእብነ በረድ መቃብር ቤት ውስጥ ይገኛሉ። የአቶ መለስ መቃብር ሩጫዬን ጨርሻለሁና የመሳሰሉ የመጽሐፍ ቅዱስ ጥቅሶች አልተጻፉበትም። ምንም አይነት ሃይማኖታዊ ምልክት የለበትም። መለስ ዜናዊ የአልባኒያ ኮሚኒዝም የሚመስጣቸው አብዮታዊ ዲሞክራት ናቸው። ሰውየው ሃይማኖት አይመስጣቸውም። ፕሮፌሰር እንድሪያስ እሸቴም በዚሁ ግቢ ከመለስ ጎን ቅበሩኝ ብለዋል። ፕሮፌሰር እንድሪያስ ሃይማኖት የለሽ ናቸው የሚሉ ሰዎች ቀላል አይደሉም እና ቅድስት ሥላሴ ቅበሩኝ ማለታቸው ግርምት ፈጥሮባቸዋል። ፕሮፌሰር እንድሪያስ ቅድስት ሥላሴ ቅበሩኝ ማለታቸው እንደ ሁለተኛ ምክንያት የጠቀሱት የአርበኛ ሀገር ምሁር መሆናቸውን ነው። ሟቹ ፕሮፌሰር ጀግና ይወዱ እንደነበር ይነገርላቸዋል። በዚህ አመላቸው የአድዋ ድል 100ኛ ዓመት በድምቀት እንዲከበር ሚና ከነበራቸው ምሁራን የፊት መስመር ተሰላፊ ናቸው። እናም የሁለተኛው የጣሊያን ወረራ በበላይ ዘለቀ፣ አሞራው ውብነህ፣ ገረሱ ዱኪ፣ ኡመር ሰመተር ከተቀለበሰ በኋላ የአርበኞች መቃብር እንዲሆን ቀዳማዊ አፄ ኃይለሥላሴ በፈቀዱት ቅድስት ሥላሴ መቀበር የፕሮፌሰሩ ኑዛዜ ነው። እዚህ ላይ ግን ፈላስፋው እንድሪያስ ግርግር የበዛበት መንግስት በመገናኛ ብዙሃኑ የሚያጯጩኸው በጥቅሉ ይፋዊ የሚባል ቀብር እንዳይሆንባቸው ስለመማጸናቸው ሰምተናል። በዚህም ምክንያት ይፋዊ ቀብር ላድርግ በሚለው መንግስትና ኑዛዜያቸውን እናክብር በሚሉ ቤተሰቦቻቸው ክርክር ሰበብ ፕሮፌሰሩ ስርዓተ ቀብራቸው ሊዘገይ ችሏል። የፕሮፌሰር እንድሪያስ ሁለተኛው አወዛጋቢ የሕይወታቸው ፍጻሜ ጉዳይ አሟሟታቸው ነው። የቤታቸው መቃጠል ለሞታቸው ምክንያት ተደርጎ ይነገራል። ቤታቸውም በሚያጨሱት ሲጋራ እሳት እንደነደደች የሚገልጹ ምንጮች አሉ። ረዳታቸው መኝታ ክፍላቸው ውስጥ ሻማ አያይዛ ወደ ማደሪያ ክፍሏ ሄዳ በመቅረቷና የተኙበት ፍራሽ በድንገት በሻማው መብራት በመያያዙ መቃጠላቸውን የሚናገሩም አሉ። 200,000 ብር የሚያወጣ ፍራሽ ጭምር ተገዝቶ ከፍተኛ በሚባሉ የጤና ተቋማት የተደረገላቸው ሕክምናም ሊያግዛቸው እንዳልቻለ ነው የተነገረው። በዚህም የተነሳ ከሰውነታቸው ግማሹ በእሳት ነዶ ነበር ተብሏል። ከዚህ ጋር በተገናኘ ዘግይተው የወለዱት አንድ ልጃቸው አሉላ እንድሪያስ እሸቴ ከውጭ እስኪመጣ እንጠብቀው በሚል የቀብር ስነ ስርዓታቸው እንዲዘገይ ምክንያት ሆኗል። ፕሮፌሰር እንድሪያስ እሸቴ ሁሉ ነገሬ ነው የምትለው ሰመሃል መለስም በቀብር ስነ ስርዓቱ ላይ ለመገኘት አርብ ዕለት ጀምሮ አዲስ አበባ ተገኝታለች። በዚህም የተነሳ ከቀድሞ ፍቅረኛዋ አሉላ እንድሪያስ ጋር መገናኘቷ ታውቋል። ሰመሃልና አሉላ በፍቅር የወደቁት ሰመሃል ከፕሮፌሰሩ ጋር ያላትን ቅርበት ተከትሎ ነበር። ፕሮፌሰር እንድሪያስ ደግሞ የሰመሃል አባት የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ልዩ አማካሪ ሆነው ሰርተዋል። አዲስ አበባ ዩኒቨርሲቲ ደግሞ የቀብር ስነ ስርዓቱን ተረክቦ ለማስፈጸም በመፈለጉ ቀብራቸውን ካዘገዩ ምክንያቶች አንዱ ነው። ከውጭም ከውስጥም የፕሮፌሰር ወዳጆችና የመንግስት ባለስልጣናት በቀብራቸው ላይ ይገኛሉ። ጠቅላይ ሚኒስትር አብይ አህመድ በልሂቅነታቸው አንቱ ስለተባሉት ሰው እስካሁን ምንም አለማለታቸው ለብዙዎች የሚያስገርም ነው። እውነታው ግን ጠቅላይ ሚኒስትር አብይና ፕሮፌሰር ሆድና ጀርባ መሆናቸው ነው። በ2012 ዓ.ም. የተከሰተውን የኮሮና ቫይረስ ወረርሽኝ ተከትሎ ጠቅላይ ሚኒስትሩ ስድስተኛውን ሀገራዊ ጠቅላላ ምርጫ በአንድ ዓመት ሲያራዝሙ ተቃውሞ ካሰሙ ሰዎች አንዱ ፕሮፌሰሩ ነበሩ። ፕሮፌሰር እንድሪያስ ልክ እንደ ህወሓት መሪዎች የጠቅላይ ሚኒስትሩን ውሳኔ ኮንነው ነበር። በዚህም የተነሳ ጠቅላይ ሚኒስትር አብይ በእርሳቸው እልፈት ሐዘናቸውን ባይገልጹ የሚገርም አይደለም የሚሉ ብዙ ናቸው። ለዚህም ነው ጠቅላዩ ለህወሓት ሰዎች ሐዘን የማይሰማቸውን ያህል ከህወሓት እሳቤ ጋር ለቆረቡት ፕሮፌሰርም ሐዘን ይሰማቸዋል ብሎ ማሰብ ከባድ የሚሆነው።
ፕሮፌሰር እንድሪያስ እሸቴ የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ሆነው በሰሩባቸው ዓመታት አማራጭ ኮርሶችን ያስፋፉትንና ካሪኩለሞች እንዲሻሻሉ ያደረጉትን ያህል፣ ብሎም ዩኒቨርሲቲውን ከበርካታ የዓለም ዩኒቨርሲቲዎችና ጥናት ተቋማት ጋር እንዲገናኝ የሰሩትን ያህል፣ አዳዲስ መምህራንን ከውጭ በማምጣት ሰበብ ቅልጥ ያሉ የኢህአዴግ ስርዓት ወዳደሮችን በመምህራን ስም በዩኒቨርሲቲ ውስጥ ሰግስገዋል በሚል የሚያብጠለጥሏቸው ብዙ ሰዎች አሉ። የፊውዳሉ ልጅ በቤተሰቡ ላይ ያመፀው ቀለሜ፣ አልጄሪያ ከነበረው ጥላሁን ታከለ ጋር አሜሪካ ሆኖ በተማሪዎች እንቅስቃሴ ወርቃማ ወቅቶች በብዕር የተሟገቱት፣ ከደርግ ውድቀት በኋላ ምሁርነት ማለት ከመጣው ሁሉ ጋር መጋጨት አይደለም በማለት ህወሓት ኢህአዴግን የደገፉት የ79 ዓመቱ የፍልስፍና ፕሮፌሰር እንድሪያስ እሸቴ ተሰማ በፖለቲካ ሀሳቢያቸው ሲያወዛግቡ ኖረው በአወዛጋቢ ሁኔታ አርፈዋል። ነፍስ ይማር።